50,000 ትላክልህ፣ 50,000 ትላክልህ።
እሺ።
50,000 ትላክልህ፣ 30,000 ያንተ ነው። እኔ ደግሞ ሙሉ እንዲሆን 100,000 ሰጥቼ ነበረ።
የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን
ሌላ ግርግር ላለመፍጠር ነው ሐዋሳ ድረስ እስክትገቢ እየጠበቅንሽ አሉኝ ማለት ነው።
እኔ ኢትዮጵያ ውስጥ እንደኔ famous የለም ብለው ለዛ ከነ የለም።
ኧረ ዝም በል።
እንዴ! እኔ ዓለም አቀፍ famous ነኝ። ዝም ብሎ የቁምቡርስ የመንደር famous አይደለም።
አትጨቃጨቀኝ፣ አልፈልግም፣ ተወኝ።
አይደለም፣ ነገርኩሽ እኮ፣ አፍሽን አትክፈቺ፣ አእምሮሽን ነው መክፈት ያለብሽ።
እከፍታለሁ፣ አያገባህም። እኔ አታጭስ ብዬ መከርኩ።
ጉለሌ ሚካኤል ጋር ነው ቤቴ። ከዛ ድረስ ነው የመጣሁት። እውነት ያናግረኝ።
ተጠርጣሪው ማንንም አልሰማም ይላል፣ ግን እዩት። አኩቻ።
አቤት።
አያችሁ?
ምን ደም በደም በደም አድርገውት፣ ይኸው ቀላ ያለ ነገር በሙሉ አድርገውት አልተበላም። ዝም ብሎ እንቁላሉን ቢያደርጉት ነበር ነው።
ሰላም ሰላም፣ ጤና ይስጥልን። እንደምን ቆያችሁ ውድ የወይነዶ ተከታታዮች? መጥተናል። ዛሬም እንግዲህ እንደተለመደው ምርጥ ምርጥ ያልናቸውን የሰሞኑን የቲክቶክ ስብስቦች ይዘን መጥተናል። እናንተም እንደተለመደው like እንዳይረሳ፣ subscribe ያላረጋችሁ subscribe ማድረጋችሁን እንዳትረሱ። በተረፈ comment ኡን መጨረሻ ላይ እንጠብቃለን። ቀጥታ ወደ ቲክቶክ ስብስቦቻችን።
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ።
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ተመርጣ ነው ስትሆንም፣ ኦርቶዶክስ ስትሆንም ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት። ኦርቶዶክስ ሆኜ እንደዚህ ጋጠወጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነሽ ሚስት። ግን ባዳ ሁሌም ባዳ ነው። ፈጣሪ ልቦና ይስጣት ለሷ። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን፣ በየሚዲያው ስለታየን አይደለም። እኛ ሁሉ ነገራችን ውጭ ሆነ እኮ። የቀረን እኮ የለበስነው ማውለቅ። በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም። ከባድ ነው። በቃ የተሻለ ህይወት እንዲገጥማት ነው። ከኔ ጋር አይሆንማ። በቃ በእምነት አንዛመድም፣ ግን ከእምነቷ ጋር የተገጣጠመ ጥሩ ሰው ምናምን እንዲገጥማት እመኝላታለሁ። አብሶ ልጇ በጣም ታሳዝናለች። በጣም ነው የምወዳት። እኔን አባ ነው የምትለኝ።
የሆነ እኔ ግራ እየገባኝ ነው እዚህ ቲክቶክ ላይ ሁሉም የሆነ ነገር ባጋጠሙ ቁጥር ወይ የሆነ ሰሞን ፋሽን የነበረው ወደ ብሔር መሄድ ነበር። አሁን ደግሞ ወደ እንትን ሆኗል መሰለኝ አይደለ? ወደ ሃይማኖት። ማለት ሰው እንደዚህ ሲሄድ በጣም ያናድዳል። አንዳንዴ ብስጭት ነው የሚያደርገው የመጨረሻ። በቃ ራሱን ለምን አይችልም? ለምንድን ነው እንትን ጉዳይ ላይ ምናምን ነገር ወደ ሃይማኖት ጉዳይ ምናምን መሄድ ምን አስፈለገ? እኔ እንትን ስለሆንኩ ነው ምናምን ነገር fair አይደለም። ከጨረሳችሁ ራሳችሁ እንግዲህ እንደዛው እንደተጃጃላችሁ በዛው መንገድ ጨርሱ፣ በራሳችሁ መንገድ። ያለበለዚያ በሃይማኖቴ ምክንያት ነው በእንደዚህ በእንደዚህ ብሎ ሌላ case ውስጥ ለድራማ ራሱ ቢሆን አይመችም፣ በጣም ይደብራል። አንዳንድ የሚያበሳጨኝ እናንተን የሚለኝ ነገር እንደዚህ አይነት ነገሮች ናቸው። Just በቃ ራሳችሁን ችላችሁ እንትን ብላችኋል። የሆነ ሰዓት ላይ ያዙኝ ልቀቁኝ ብላችኋል። ቀጥታ በቃ አሁን ካበቃላችሁ አበቃላችሁ፣ ዘለሉት። ምንድን ነው ይሄን ያህል?
አንዳንዱ ብስጭት ነው የሚያደርገው።
እኛንን ያገኘንሽ አሉኝ። እኛንን ያገኘንሽ ከመጀመሪያ ጀምረሽ ከተለቀቅሽበት ቦታ ጀምሮ እየተከታተልንሽ ነበረ። ፖሊሶች ሌላ ግርግር ላለመፍጠር ነው ሐዋሳ ድረስ እስክትገቢ እየጠበቅንሽ አሉኝ ማለት ነው። አንቺን አይደል እንዴ የምንፈልገው ምናምን ብለው እንደ ወንጀለኛ ነው የተያዝኩት። በዚህ በዚህ ፌዴራል ያዘኝ ምናምን ይዘውኝ ወደ ፖሊስ ጣቢያ ሄዱ ማለት ነው። ፖሊስ ጣቢያ ተሄደ። ጋዜጠኞች ምናምን ተሰበሰቡ። እኔን ጠየቁኝ፣ አስገቡኝና ከየት ነው የመጣሹ፣ እንዴት ነው የተለቀቅሹ ምናምን ብለው ራሴን ጠየቁኝ። ባለስልጣኖቹ ሁሉም አሉ። ከየት ነው የመጣሹ ብለው ሲጠይቁኝ እኔ እንደዚህ እንደዚህ የሚባል ቦታ በራሴ ነው የተሳፈርኩት፣ ከዛ የተነሳሁበትን አላቅም፣ በዚህ መልኩ ነው የመጣሁት ብዬ ነገርኳቸው። ከዛ የነበርኩበትን ቦታ ካወራሁት በመነሳት እኔን ወደ እረፍት ክፍል ግቢ፣ እዛ ግቢ ውሃ ጠጪ ምናምን አሉኝ። ገብቼ እሱን ጠጥቼ ምናምን ትንሽ እረፍት ካደረግኩ በኋላ ተሰበሰቡና ጠሩኝ እና የሰላምና ጸጥታ ቢሮ ኃላፊው አሉ፣ የፖሊስ ኮሚሽነሮች አሉ፣ በቃ ትልልቅ ባለስልጣኖት አሉ፣ office ውስጥ ናቸው ያሉት። ጠሩኝ። ከዛ እኛንን ያገኘንሽ አሉኝ። እኛንን ያገኘንሽ ከመጀመሪያ ጀምረሽ ከተለቀቅሽበት ቦታ ጀምሮ እየተከታተልንሽ ነበረ። ፖሊሶች ሌላ ግርግር ላለመፍጠር ነው ሐዋሳ ድረስ እስክትገቢ እየጠበቅንሽ አሉኝ ማለት ነው። መጀመሪያ ከየት ነው የመጣሽው ብለው ራሴን ነበር የጠየቁኝ። ከዛ በኋላ ወዲያው ወደ ክፍሌ ስመለስ ወንድሜ ስልኩን አውጥቶ ዜና ሲሰማ በተቀናጀ ኦፕሬሽን እሷን ይዘናት እሱ ጫካ ገባ ይላል። እኔ ተሸኝቼ ነው የወጣሁት።
የዚችን ልጅ ነገር ጸጋ በላቸው የምታስታውሱ ከሆነ ከጥቂት ጊዜ በፊት ተጠልፋ ነገር ተወስዳ ሐዋሳ ላይ ወላጆቿ ባካችሁ ምናምን ብለው ነበር። የጠለፋት የከንቲባው የድሮ bodyguard የነበረ እንደዛ ነገር I think እንደዛ የነበረ ነበር እና እኛ የሰማነው ሌላ ታሪክ ነበር አይደለ? አሁን እሷ ወጥታ ስትናገር ደግሞ BBC Amharic ላይ ሙሉን ካያችሁት፣ እኔ እንኳን በቪዲዮ አሁን ያየሁት በጽሁፍ ነበረ እንዳለ ያነበብኩት እና ሌላ ታሪክ ነው። አሰቃቂ የሆነ ነው። በተለይ ደግሞ credit ኡን ፖሊሶች ለመውሰድ መሞከራቸው ምናምን ብቻ ያልተሰሙ አዳዲስ ታሪኮች አሉ። እስቲ ግቡና እዩት። ያላችሁን አስተያየት እስቲ ንገሩኝ comment ላይ። እኔ የሆነ በጣም ነው እንትን ያልኩት same time ብቻ የሆነ ውዝግብግብ ያለ ስሜት ውስጥ ነው ያስገባኝ።
እወጣበታለሁ። ይሄ አሁን ማስታወቂያ ምናምን ስጠራ ምናምን ነገር እንደዛ።
እንደዚህ እናደርግልና ይኸውልህ፣ ስማኝ፣ አሁን ስማኝ፣ ዳላክ 20,000 ለማዘር ብላ ነበር አይደል?
አዎ፣ የማማ ነዋ።
50,000 ትላክልህ፣ 50,000 ትላክልህ።
እሺ።
50,000 ትላክልህ፣ 30,000 ያንተ ነው። እኔ ደግሞ ሙሉ እንዲሆን 100,000 ሰጥቼ ነበረ፣ 100,000 ሰጥቼ ነበረ። ስለዚህ 100 ከነ ስልኩ ስንት ነው መሴ? 100 iPhone 15 ነው።
33,000 ብር።
33,000፣ 33,000 ልክልሃለሁ። 133,000 ለእሷ አስገባላት። 50,000 ዳላክ ትልክልሃለች። Then ጋሽ ጠንክር በሚቀጥለው ጥርት ባለ ቪዲዮ ሰርተና ያለ 50,000 የማዘር የተባለው ዳላክ 50,000 ብር ትልክልሃለች። 50,000።
የማዘር።
Okay ፊራዬ፣ እኔ ደግሞ ማለት ነው እኔ ደግሞ እንትን እልክልሃለሁ።
እንዳታጣሉ።
እኔ ደግሞ ጋሽ ጠንክር ይሄ live የምትገባበት ይሄ የ live እንትኑን እልክልሃለሁ።
ደስ ይላል፣ ደስ ይላል። በጣም አሪፍ ነው። ይህ ልጅ በጣም ምርጥ ልጅ ነበረ። ትንሽ ቀዝቀዝ ብሎ ነበረ። እንግዲህ ይመስለኛል አሁን ፍራውል ring light ኡንም እንትኑንም ገዝተውለታል፣ iPhone ኑንም። ስለዚህ ከዚህ በኋላ እንግዲህ ጠንክር አስማም የሚገርም motivation ነው። በአደገኛው እንጠብቀዋለን። እንግዲህ አንበሳ ጠንክር።
ሞጣ ፈረቁ እንደዛ ተሰዳድበው ይሁን ቢገናኙ እኮ የሚጋደሉ ነበር የሚመስሉት። እኔ የቲክቶክ ፍቅርም የቲክቶክ ጠብም አልገባ አለኝ። በጣም ፈጣን ነው ሲገለበጥ እንደዚህ ግልብጥ ነው የሚለው በጣም። ኧረ
ስማ፣ እንቁላል ነው የምታደርጉት ሌላ ጊዜ እሺ። ይሄን ቀዩን አለማድረግ
ምንድን ነው?
ቀዩን አለማድረጉ ነው። እኔ እንጃ፣ እኔ አላውቀውም። ደም ይመስላል። እኔ እንጃ ወላሂ እኔ አላወቅሁትም።
እንቁላሉን ብላል።
ልታ ምን ደም በደም በደም አድርገውት ይኸው ቀላ ያለ ነገር በሙሉ አድርገውት አልተበላም። ዝም ብሎ እንቁላሉን ቢያደርጉት ነበር ነው።
አዋን
የት ነው መታጠበው?
እዛ አዞረን።
ካቻፕ ተደርጎለት ነው። Okay ባይስ የሚመች በቃ አሁን ተቆጣጥሮታል ቲክቶኩን። በጣም ደስ የሚል ሰው።
እማማ ዝናሽ።
መለፍለፉን ትተን ሂዳ።
ቆይ ጥያቄ የምጠይቆት አለ።
መስሪያ ቤቱ ሳይዘጋ ልድረስበት። የመንግስት መስሪያ ቤት ተጠርቼ መሄዴ ነው። ጡረታ ሊሰጠኝ ሄድኩ። የመንግስት መስሪያ ቤት ተሰጡኝ ላይ አንተ የወሰድክበትን ወደዚያ የወሰድክበትን 100 ብር እሰጥሃለሁ። ደግሞ መልሰህ ያመጣህበትን 100 ብር እሰጥሃለሁ። 800 ብር ለራሴ በቃ። ጉለሌ ሚካኤል ጋ ነው ቤቴ። ከዛ ድረስ ነው የመጣሁት። እውነት ያናግረኝ።
እውነት ያናግረኝ ብለዋል። እንግዲህ እማማ ዝናሽ ያው 1000 ብር ነው ጡረታቸው። ከ1000ው ላይ ለእሱ እንግዲህ 100 መሄጃ 100 መምጫ የገፋበት ይሰጠዋል። 800 ይቀረኛል ብለዋል። ደስ የሚሉ ናቸው። በጣም ነው የምወዳቸው እማማ ዝናሽ።
እነሱ ነው ያመጡት፣ እኔ ያመጣኋቸው ነው።
ኧረ ዝም በል።
እኔ ከኔ ሴት ነብዬ፣ አዎ። አንድ ከዚህ ልጅ ነብዬ ብዬ።
እሺ ሰሞኑን ቆይ እንትን የምትላቸው ሴቶች ምናምን አሉ። በቃ እነሱ ምንም ዋጋ የላቸው።
እነሱ መፈመስ ፈልገው ነው የመጡት እኔ ጋር።
Okay እሺ።
ህዝቡ እንዲያውቅልኝ የሚፈልገው ነገር ህዝብ እነሱ ሊፈምሱ ፈልገው
ግን አንድ ሰው ለመፈመስ ምንም በቃ አያስፈልገውም። ዝም ብሎ ይፈምስ። ስግጥ ፍምስ የሚል account አይቻለሁ። አሁን ሰው ስግጥ ፍምስ ምንድን ነው መፈመስ ጥቅሙ? ገንዘብ ካላመጣ?
ያመጣላቸዋል። ለሴት ልጅ ያመጣል እኮ። ፌስቡክ ላይ viral ወጥቷል። ወደ 20 ሚሊዮን ሰው ነው ያያት ፌስቡክ።
20 ሚሊዮን?
20 ሚሊዮን ሰው ማለት።
የአዲስ አበባ ህዝብ ራሱ እኮ ስንት ነው? 10 ነው አይደል? 10 ሚሊዮን።
ስማ ነገርኩህ። እኔ ኢትዮጵያ ውስጥ እንደኔ famous የለም ብለው ለዛ ከነ የለም።
ኧረ ዝም በል።
እንዴ! እኔ ዓለም አቀፍ famous ነኝ። ዝም ብሎ የቁምቡርስ የመንደር famous አይደለም። በኢንስታግራምም በፌስቡክም በጣም ብዙ ሰው ነው የሚያየው።
እንዴ እንዴት እንዲህ ልትል ቻልክ? ግን ብዙ 11 ሚሊዮን ምናምን ያላቸው እሺ ያንተ በምንድን ነው?
ዝም ብሎ በቁምቡርስ ነገር ነው። የኛ እኮ እኔ አሁን እዚህ ጋር ወይ martial art እያሳየው ነው ወይ something እያሳየው ነው የሚመጣው። ገብቶሃል አይደል? አይምሮ ውስጥ የማይጠፋ ነገር ነው። እኛ ዝም ብሎ ተራ ነገር የሆነ ቀልድ ከሆነ እኮ ሰው ላሽ ይለዋል አይደል? ቁም ነገር ከሆነ ግን save ነው የሚደረገው። ስቆ ያልፈዋል ቀልድን። ቁም ነገር ግን ከሆነ save ያደርገዋል ማለት ነው። ለዛ ነው ኢትዮጵያ ውስጥ እንደኔ famous የለም። ተሳስቶ ሴዶ ብትል፣ አውሮፓ ብትሄድ፣ everywhere አፍሪካ ብትሄድ፣ አረብ ሀገር ብትሄድ፣ ኤዥያ ብትሄድ፣ ሴዶ ብትል ያውቃል።
አራት ቀልድ።
ያን ያህል ነው famous ነት።
ወላሂ።
ምድረ ቁምቡርሱላ እዚህ ተሰብስባ አለው አለው ትላለች።
እውነትም የጀሞ ጅብ። ኧረ ሰው ያቀኛል። አንተ ከጀሞ ውጭ የሚያውቅ ሰው አለ እንዴ? የጀሞም ትንሽ ትንሽ ነው የሚያውቅ የጀሞም ህዝብ እንዲህ። እውነቱን ነው። ይሄ ስግጥ ፍምስ ማለት ጀምሯል አለ። እውነቱን ነው። በቃ እኔ ከዚህ ግጥም አድርጎ ነው የሰደበው ፊት ለፊት እኮ። ከሱ የበለጠ እንትን አለ እንዴ? ምሳሌ ስግጥ ብሎ ፍምስ shame ነው። እንደኔ የሚታወቅ የለም። ማን ነበር አንድ የሆነ ዘፋኝ የሚመስል ልጅ መጥቶ ነበር አይደል? ከቴዲ አፍሮ በልጣለሁ ምናምን ያለ እሱ ይሻላል ከዚህኛው። ከዚህ ደግሞ እንደኔ ኢትዮጵያ ውስጥ ታዋቂ የለም ያለ፣ ኢትዮጵያ ውስጥ አይደለም፣ በኢትዮጵያ ላይ በዓለም አቀፍ ደረጃ እንደኔ ታዋቂ የለም ነው ያለ አይደል? እውነት ደፋር በዝቷል አባቴ።
ስለዚህ አንተ የምትሰማውን ነገር ምናምን አልሰማም። ኧረ ተወኝ፣ አልፈልግም። በቃ ተወኝ፣ ተወኝ። ያማል እንዴ? ተወኝ፣ አትጨቃጨቀኝ፣ አልፈልግም፣ ተወኝ።
አይደለም፣ ነገርኩሽ እኮ አፍሽን አትክፈቺ፣ አእምሮሽን ነው መክፈት ያለብሽ።
እከፍታለሁ፣ አያገባህም። እኔ አታጭስ ብዬ መከርኩ።
ሌላ ነገርማ እኮ የለሽም። አፍሽንና ጭንሽን መክፈት ነው የምታውቂው የምትችይውም። ሌላ አእምሮሽን መክፈት
ጎበዝ በላይ ጎበዝ ጎበዝ፣ በጣም ትልቅ ቆንጆ ንግግር ተናግረሃል። በስመ አብ።
No, ንግግር ሁሉም የሚያውቅሽ እኮ ነው።
ስማኝ ልንገርህ፣ እኔ ልክ እንደ አንተ አስተዳደግህ ነው ገባህ? እኔ ልክ እንደ እናትህ አይደለሁም። እኔ እንደ እናትህ አይደለሁም።
የምትጦዥበት አይደለም። ሌላው ይቅርና
በእናትህ እንትን አታስበኝ። ይውጣ፣ በእናትህ ውጣ። Record ባይ አባቴ ይሙት ብያለሁ፣ አልለቅህም።
እነዚህ ደግሞ አያባራም እንዴ? በቀደም አብረው እየደነሱ አልነበር እንዴ? አሁን ደግሞ ምን ነካቸው? እውነቴን እኮ ነው። ይሄ የቲክቶክ እንትን ጠብና ወዳጅነት በጣም ግልብጥብጥ እያለ ባለፈው በጣም ተጣሉ፣ በቃ ተጋደሉ ስንል አብረው ይህንን የሚያክል ሰውዬ አስደነሰችው። እንግዲህ ይቅር ይበላት ነው የሚባለው። ይህንን የሚያክል ሰውዬ ለስንት የሚጠበቅ የነበረ ሰውዬ ራፑ ደነሰ። ያንን ሰፊ እንትን አድርጎ የጃኒን ቲሸርት አድርጎ። እሺ አሁን ደግሞ ድጋሚ አሁን ነገ ደግሞ በማን ዘፈን ነው እስቲ እናየዋለን። እንግዲህ የሚቀጥለው ሳምንት ደግሞ ሌላ style ይዘው ደግሞ አብረው ይደንሳሉ። ወይ ነዶ አለ። አሁን ነው ወይ ነዶ ማለት።
ውሃቸው ከሽንት ነው የሚሰራው።
እየተባባሰ።
This normal water is made of pee.
አመት አመት በጣም ሙቀት ስለሆነ እዚህ ሀገር መንግስት ነው ዣንጥላ የሚይዝላችሁ። የዚች ሀገር ፓስፖርት ከዓለም አንደኛ ጠንካራ ፓስፖርት ነው። ቆሻሻ ስትጥሉ ኃይለኛ ቅጣት ነው ያለው፣ ሊያሳስርም ይችላል። አመት አብዛኛውን ቀን ዝናብ ይዘንባል። ከዛፉ እኩል ነው የካሜራው ብዛት። ዛፍ የገጨ በአጠቃላይ በመኪናም ግጩ በምንም ግጩ በምንም አበላሹት 50,000 ዶላር። አደንዛዥ እጽና ሙስና በሞት ነው የሚያስቀጣ። ምንም ሙስና የሌለበት ሀገር ነው። እዚህ ሀገር ግን ሲጋራ ክልክል ነው ማለት ከ1,000 ዶላር በላይ ያስቀጣል። ይህ የምታዩት ከኋላ የወርቅ ATM ነው። አያችሁ?
ይህችን ጌጥ ከነካችሁ ስንት እንደምትቀጡ ታውቃላችሁ? $500።
ቁልቁል ስታዩት ይሄ በጣም ነው ግን የሚያስፈራው። በጣም ሩቅ ነው። ይሁት።
እቺ እንትን ናት መሰለኝ አይደለ? ሲንጋፖር ከተማዋ። በጣም የሚገራርሙ ህጎች ናቸው ያሉት። በጣም ወድጃታለሁ።
ሰላም family ዎች፣ ዛሬ ይቅርታ ለመጠየቅ ነው የመጣሁት በሁላችሁም ፊት። ማለትም ዛሬ ናርዲ ላይ cheat አድርጌባታለሁ እና ለእሱም ይቅርታ ለመጠየቅ ነው የመጣሁት። Cheat ያረኩባትም በህልሟ ነው። ቢሆንም cheat ማድረግ አልነበረብኝም። በእሷ ህልም ቢሆንም cheat ማድረግ አልነበረብኝም። ስለዚህ በህዝቡ ፊት ይቅርታ ጠይቅሻለሁ።
አባቴ መጥበሻ ከእንትን ይበልጣል፣ ከጥይት ይበልጣል። ማመን ነው በቃ። ምንም ቢሆን ምንም የእሱ ነው ጥፋቱ። እሷ በህልሟም ታርግ በምንም የእሱ ነው ጥፋቱ። አይዞህ ወንድሜ አይዞህ እንግዲህ።
ይረዳል። እዛ እያለ
ተው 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 ተው። ሁላችሁም አብሮ አደጌ ስለነበር እንደዛ ነው የምታስቡት።
እንጂ።
ስማ ተው እንጂ ይኸውልህ ልመረቅ ነው ሱፍ አሰፋልኝ ብለው አይደል እንዴ? ለኢትዮጵያ ትምህርት ምንድን ነው ሱፍን ምናምን የምትለው? በቁምጣና በ slipper ሄደህ ቴምፖን አትወስድም አላለኝ? ትቀልዳለህ።
መጣ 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 ደግሞ boss ሰላም ነው?
እንዴት ነው?
አለ።
ሸተት ነው አይደል? ይሸታል።
ኧረ ምንድነው የሚለው? ምንድነው የምትሸቱኝ?
አይደለም። አይ normal በቃ ቶሎ አይክፋ።
አየሩ ተጋጭቶብኝ ትንሽ ጉንፋን ነገር።
ለእረፍት ነው እኮ።
ዲያስፖራ ቶሎ ይከፋዋል።
ለእረፍት የመጣ ሰው አንተ እንደዚህ ይበላል እንዴ?
ለእረፍት አይደለም ጆሲ የመጣሁት።
እና ለምን?
አሁን deport ከተደረጉት ውስጥ አንዱ ነኝ። ትራምፕ ከተመረጠ በኋላ
ቆይ ና ና ና፣ ይኸውልህ እኛ ይኸውልህ ድሃ ላይ ችግሩ ምን መሰለህ? ይኸውልህ የድሃ ችግሩ ጊዜያዊ ደስታ ነው። ይኸውልህ እኔ ዘላቂ ነገር ነው አሁን በዚህ ሰዓት የምፈልገው። እርግጠኛ ነህ deport ተደርገሃል አትመለስም?
ከእነሱ ውስጥ አንዱ ነኝ።
ጊዜያዊ ፌሽታ እንዳይሆን ጉድ እንዳታደርገኝ።
ለእረፍት አይደለም። ለምንድን ነው ይሄን ያህል ያሳሰበ?
እርግጠኛ ነህ አትመለስም?
አዎ።
ጸሎትን ሰምቷል። ቋጠሮ ሰርቷል ሰርቷል። ቋጠሮ ሰርቷል።
አይ አምላኬ፣ እኔ ለዚህ ፌሽታ ለዚህ ደስታ የመረጥክኝ እኔ ማን ነኝ? እኔ ይገባኛል። ይሄ አንዳንዴ ይኸውልህ አንዳንዴ የሚያዳላ ይመስለኛል። ለእኔ የሚያዳላ ይመስለኛል።
ዶሚኔት ምንድን ነው?
ና ና ና ና ና፣ እጄን አንሳ። ይኸውልህ ና ና ና ና፣ ቆይ ቆይ ቆይ፣ ስማ ስማ፣ ስራ ማፈላለጊያ ስልህ $3 ልከልኝ ነበር አይደል? $3 በእኛ 300 ብር ነው።
አዎ።
እኔ 100 ብር ጨመርኩልህ፣ ይኸው 400 ያዝ እስቲ።
እኔ ለሰፈር ሰው ላውራ።
ያዝ፣ ተጠቀም። ተናገር ተናገር ተናገር።
ዶሚኔት ምን እያደረክ ነው?
በቃ ጨረስኩኝ አባቴ። ጨረስኩ።
እና ወዴት ነው?
ወዴት?
አንተ ጋር እኮ ነው ላርፍ የመጣሁት እኮ ዶሚኔት።
አንድ ነገር ልንገርህ፣ ይሄ ታች ፊት ለፊት ሱቅ ይታያል። በረኪና አለ። እሱን ጠጣና እስከ ዘላለም ረፍ።
ዶሚኔት፣ ይሄን ከአንተ አልጠብቅም።
ኧረ በለው የሌለ፣ ኧረ በለው የመልስ ምት በቃል እንግዲህ እሺ።
ታዋቂ ሰዎች በመልክ ማንን እመስላለሁ ብለህ ታስባለህ?
ቴዲ አፍሮን።
ይሄ ደስ ይላል። እናት እሰይ። ዳዊት ጽጌ። አዎ በጣም ደስ ይላል። እንዴት ግን አሰብከው?
ያው ትንሽ አንድ ሁለት ሰዎች ከእሱ ጋር ትንሽ ትቀራረባለህ ስላሉኝ እኔም
ይሄ ትንሽ ይመስላል አይደለ? ዳዊት ጽጌ ይሻላል። የቴዲ አፍሮ ግን በጣም ተመችታኛለች። ቴዲ አፍሮ በምን አይቶት ነው? በጨለማ አይቶት ነው ቴዲ አፍሮ? ምናልባት መብራት ጠፍቶ አይቶት ነው እንዲያው።
ተጠርጣሪው ማንንም አልሰማም ይላል፣ ግን እዩት። አኩቻ።
አቤት።
አያችሁ?
ተጠርጣሪዋ ከኪሎዋ ተንኮሏ ይበልጣል።
ተጠርጣሪው ሆዱ የድሮ ቴሌቪዥን ነው የሚመስለው።
አራውን ጂም ጀምር ያለ ይጠፋል። በእናትሽ ቅመም። ተጠርጣሪዋ እስካሁን የታናሿን ጡጦ እየሰረቀች ትጠባለች።
እንደዚህ አልጮትም ጡጦ ራሱ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ይቺ ቅመም የሆነች ልጅ አይ አኩቻ አሪፍ ነው። ከዚች ልጅ ጋር ከሆነ በቃ እንትን ይላል። ቁመትም ትንሽ ቀረብ ስለሚሉ ብዙ ብዙ አሪፍ አሪፍ ስራዎች እናያለን ከእሷ ጋር ከሆነ።
I mean, what's your name, my friend?
Kwachete goku ono goku akanabe hazane kweleche ka khata bita ba nga kha kuma nga usepa akoko kwachetete alech no ta nga nga ikoko ta oko zo azane.
Tu madre, por si acaso. Good night, my friend.
Ube akoko.
Ube akoko.
ነገራችን ላይ ይሄን የሚያክል ስም ቢኖራችሁ በዛ ላይ የሚለውን ነገር እንዴት ብላችሁ እንደምጽፉት አላውቅም። ይሄ ነገር በጽሁፍ ቢያቀርብልን በእናታችሁ፣ በጽሁፍ ቢሆን ኖሮ ስሙ በጣም ደስ ይል ነበር። ብዙ የምንገምታቸው ነገሮች ነበሩ። እንግዲህ ተመልካቾቻችን እንግዲህ እስካሁን የዛሬ ቲክቶክ ስብስቦቻችን እነዚህ ነበሩ። ትንሽ ዘና ያደርጉናሉ፣ ያበሳጩናሉ። እንግዲህ ሁሉም እንደ መጠኑ react ተደርጎበታል ብለን እናስባለን። በተረፈ እስቲ እዚህ ነገር ላይ react አርግ የሚል ነገር ካለ፣ ሌሎችም comment ኦች ካላችሁ እንዳትረሱ ጻፉ። Comment ኣችሁ በጣም ያስፈልገናል። Like እና subscribe እንዳይረሳ። Like አሁንም like እና subscribe እንዳይረሳ። በተረፈ እንግዲህ በቀጣዩ ቪዲዮአችን እስክንገናኝ ጤና ይስጥልኝ። መልካም ጊዜ ይሆንላችሁ።